ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለ ዩቲዩብ ቤተሰቦች ሰላማችሁ ይብዛልኝ። እንዴት ናችሁልኝ? እንኳን ደህና መጣችሁ ወደ ቻናሌ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ እና ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እሱም በነ አብረሽና በነ ብሩኬ ሀይሚ ጉዳይ ነው የመጣሁት ማለት ነው። እንግዲህ እንደምናውቀው ብሩኬ እዚህ ቀደም ሀይሚን prank አድርጓታል። በእርግጥ እሷ prank እንደሆነ የምታውቀው ነገር አልነበረም። እኔ በእርግጥ ምክር ነው መምከር የፈለግኩትኝ፣ prank ም ይሁን ምንም ይሁን ምክር ነው እኔ መምከር የምፈልገው ማለት ነው። እና እኛ የምናጋባችሁ ልጆች ማለት ነው፣ በሚዲያ እኛ ባልና ሚስት ያደረግናችሁ ሰዎች ስትወሰልቱ ደስ አይለንም። እነሱን ስታሳዝኑ ራሱ ደስ አይለንም። እዚህ ቀደም አብርሽ ለምሳሌ ሩታዬን አስከፍቷት ነበረ prank አድርጎ፣ እሷ ራሱ አልቅሳ ከቤት ሁሉ ጠፍታ ሁላችንም የምናስታውሰው ነውና አሁንም ብሩኬ ተመሳሳይ ነገር ነው ያደረገው። እስኪ ዋት ሀይሚን የመሰለች ልጅ የሆነች የኔ ድንቡሽቡሽ ማለት ነው የኔ ቆንጆ፣ እሷ እንዴት ታስከፋለህ አንተ? እስኪ ንገረኝ። በእሷ ማንንም እንድትተካም ሆነ እሷን ለማስቀናትም እንድትሞክር አንፈልግም እኛ፣ ምክንያቱም ሀይሚዬ በጣም ስለምንወዳት ማለት ነው። አንተም እኮ እንወድሃለን፣ ግን እሷን እንድታስለቅስብን ግን አንፈልግም። እሺ ብሩኬ ማለት ነው ከዚህ ተግባርህ ተቆጠብ ማለት ፈልጋለሁኝ። እና እንግዲህ እንዳያችሁት አንዲት ልጅን አቅፎ መጣ ሚዲያ ላይ። እሱ ሳይበቃው ደግሞ ጭራሽ ፍቅረኛ ናት እያለ ደግሞ በድጋሚ አሁንም ደግሞ ቪዲዮ ተቀረጸ፣ ልጅቷን ይዞ መጣ። እንዴ አንተ እንዴት ነው የምታስበው? እና ሀይሚዬ በጣም ተከፍታ ነበር። የምር ግን አንዳንድ ሰው ማለት ነው አለ አይደለ መከፋቱን እንዴት እንደሚደብቅና ሲነግራት በቃ እሷ ፍቅረኛ ናት ሲላት ምንድን ነው ያደረገችው? ግን እኮ ጓደኛ የለኝም ፍቅረኛ የለኝም best friend ኦች ናቸው ብላ ነበር አለችና እንደ ሌላ ሰው አልተከራከረችው። እሺ በቃ ስለነበረን ቆይታ አመሰግናለሁ ብላ ነው ትታው የሄደችውና ያው prank ነው እሱ በእርግጥ ያደረጋት። ያው እኔ prank አታድርጉ ተው፣ የምሬ ነው የምላችሁ። እነሱ ሲያለቅሱ ምን ትጠቀማላችሁ? Prank ቆጥሮ አይደለም የምር የሆነና ማለት ነው ነገሩ። አንዳንድ ጊዜ ሰዎች ከበድ ያለ ነገር ሲሆንባቸው ሌላ ነገር ሊወስኑ ይችላሉ በ prank ምክንያት ማለት ነው። እና prank አታድርጉ፣ በቃ ሌላ ነገር ስሩ። እንደ እናንተ ፍቅር ፍቅር ተጫወቱ። የምን የምን prank ነው? ተውን፣ እኛንም ልባችን አትስቀሉት። እኛም እኮ ግልብጥብጥ ነው የምንለው። አንዴ አንተን እናሳደባለን እሷን ስታስከፋብን፣ ከዛ ደግሞ prank ነው ስትሉ ስትታረቁ ደግሞ እንደገና በቃ እናሽቃብጣለን። በቃ እኛም መከራችን አየን እኮና ለእኛም አስቡልን ለማለት ነውና please ብሩኬ ሀይሚን እንዳታስከፋ። በቃ እኛ በሚዲያ የምናጋባችሁ ሰዎች ማለት ነው እንድትወሰልቱ ወይም እነሱ እንድታሳዝኑ አንፈቅድላችሁም። እና ብሩኬ እንግዲህ ይቅርታ አድርገንልሃል ለዛሬው። ድጋሚ ግን እንደዛ አይነት ነገር እንዳይለመድህ፣ ሀይሚንም እንዳታሳዝናት። በቃ prank ተው፣ እኛ የምንደግፈው ራሱ ግራ እየገባን ነው ማለት ነው። እና ብቻ ደስ ብሎኛል፣ prank ስለሆነ ጨዋታ ስለሆነ ደስ ብሎኛል። ሀይሚዬ ስትከፋ ማየት ስለማልወድ በጣም ነው የምወዳት። እና ብሩኬ ድጋሚ እንዳይለመድህ የዛሬ መልእክቴ ነው። ሌላው ደግሞ ሩታዬ ግን ምንድን ነው በየቀኑ ቆንጆ እየሆነች ነው የምትሄደው። እንዴት እንደምታምር እኮ ማለት ነው። እና ግን እንደኔ ማነው ሩታዬን የሚወዳት? እኔ በጣም ነው የማደንቃት ብቻ ሳይሆን የምወዳት የእኔ ቆንጆ ማለት ነው። እና ትላንትና ደግሞ ከሜሪ ጋር ተዋውቀዋል ማለት ነው። እኔ ከሱ ይልቅ ማለት ነው ስለ እሱ ከማውራት ይልቅ ስለ ሩታዬ ማውራት ነው የምፈልገው ማለት ነው። መተዋወቃቸው ጥሩ ነው፣ ግን ሩታዬ ግን በጣም ጎበዝ ልጅ ናት። በጣም ጎበዝ ልጅ ናት። ሚዲያ ላይ በጣም active እና ጎበዝ ልጅ ናት። ያው ደግሞ በጣም ነው ያማረብሽ ሩታዬ። ያው ምን አለፋሽ አንቺ ድምቀት ነሽ። አብርሽ ሩታ ሲባል አብርሽ ቻናል ላይ የምንሄደው እውነት ለመናገር አንቺን ለማየት ነው። በዚህ መጠን ነው የምንወድሽና ጎበዝ ነሽ። በጣም ብዙ ከዚህ በላይ እንጠብቃለን ከአንቺ። እንግዲህ ደግሞ ያው በቅርቡ እንደምትጋቡና በቅርቡ ሽማግሌ እንደምትልኩ ነግራችሁናል። ያው ዙሪያውን ምቀኛ ቢበዛባችሁም ማለት ነው። ግን እናንተ እጅ አትሰጡም፣ ጎበዞች እንደሆናችሁ ስለምናውቅ ያው ሰው ብዙ ነው የሚያወራው። ሰው ሲሰራ ሰው አይወድም። በቃ ስም መስጠት በማያገባው ገብቶ መፈትፈት የራሱን ህይወት ትቶ ማለት ነው። እና ለሰው እንዳትጨነቁ ለማለት ነው። በዚህ አጋጣሚ እናንተ በጣም ጎበዞች ናችሁ፣ ጠንክሩ። በተለይ ሩታዬ ማለት ነው፣ አንቺ ነሽ ዋናዋ ድምቀቷ ማለት ነው። እና የማንንም ወሬ እንዳትሰሙ፣ ማንም በእናንተ ህይወት አያገባውም። ወደፊት ወደፊት ብቻ ማለት ነው። እና እኛ በጣም ነው የምንወዳችሁ፣ ከጎናችሁ ነን፣ በርቱልን። እና እንግዲህ በቀጣይ ደግሞ ሰርጋችሁን እንጠብቃለን። አፍጥኑት እሺ፣ ጎተት አታደርጉት። እናንተም እኮ ተጓተታችሁ እና በተረፈ በጣም ነው የምንወዳችሁ የምናደንቃችሁ፣ በርቱልን። የዛሬ ቪዲዮ ይሄን ይመስል ነበረ። የሩታዬና የነብሩኬ አድናቂዎች ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ስለነበረን ቆይታ በጣም አመሰግናለሁ። መልካም ቀን ይሆንላችሁ። ይሄን ቪዲዮ ስትጀምሩ በ like ጀምሩት። መልካም ቀን።